ጂላ ነኝ። ከሐዋሳ ነው መጣሁት። ትልቅ ነገር ነው እግዚአብሔር ለእኔ ያደረገልኝ። ብዙ አመታት ነው ከጌታ ጋር የቆየው። ብዙ ሲድኑ እዚህ እያያችሁ ነው። እግዚአብሔር በጤንነት ጠብቆኛል። ይሄ እድሜ ሁሉ እግዚአብሔር ጠብቆኛል። በ53 ነው እምነት ተቀበልኩት። ከዛውን ጊዜው ጀምሮ በጣም እግዚአብሔር በሰላም ጠብቆኝ በጤንነት ነው አለው እና ጠላት ጠፍቶ ሳይሆን፣ ጠላት ጉድጓድ ሳይቆፍር ቀርቶ ሳይሆን እግዚአብሔር ጉድጓዱ እየደፈነ አልፌ እዚህ ደርሻለሁ። በእናንተ ፊት እቆማለሁ። ብዙ ውጣ ውረዶች አለ። ከዛ ሁሉ እግዚአብሔር ጠብቆኛል። ጤንነት አለኝ፣ ሰላም አለኝ። ብዙውን ጊዜ የሚመርጠው ነገር የለኝም። ሁሉ ነገር ሰላም ሰጥቶኛል። ይሄ ማን ነው ጠበቀ ሲባል ጌታ ጠብቆኝ ነው። እግዚአብሔር ይባረክ። አጋጣሚ ባለፈው አመት ብዙውን ጊዜ ይከታተላሉ። እዚህ ብዙ አካባቢ ብዙ አመታት ቆይቻለሁ። ይከታተላሉ። ሲከታተል ቴሌቪዥኑን በጣም ይከታተልና ፈውሱን እንደዚህ አሁን በየጊዜ የሚመሰክሩት ምስክርነቶች በጣም ይከታተላሉ። ደስ ይለኛል። ቅናት አለኝ። ደስ ይለኛል። በጣም እቀናለሁ። ብዙ ሰዎች ሲፈወሱ አሁን ደስ እንዳላችሁ ብዙ ሰዎች ሲድኑ በጣም ደስ ይለኛል። በጣም ከፍተኛ ቅናት አለኝ። ጌታ ቅናት ስላለኝ ብዙ ሰዎች ይከታተላሉ። እኔ ሌላ ልጆች ሌላ ነገር ሲከፍቱ እኔ ሁልጊዜ የነቢይ ኤርሚያስን ነው የሚከፍተው። ብዙውን ጊዜ እሱ ይከታተላለሁ። ጊዜ የሚያሳልፈው እዛም ነው እና ስለዚህ መጀመሪያው ቀን ሲመጣ ከ6 ኪሎ አላውቅም እና ከ6 ኪሎ በእግሬ መጣሁ ማታ። በጣም ደስ ያለኝ መጥቼም እዚሁ አድራለሁ። ዛሬ 3 ዓመት ነው። ሁለተኛ ዓመት ደግሞ ተከታትዬ መጣሁ። አሚና ሲመጣ የሆነ ነገር ታየኝ ሆዴ ውስጥ። አንድ ሁልጊዜ በሽታም የለኝም። አንድ የሆነ ደም በሰገራ ውስጥ ሲታይ ምንድን ነው ይሄ ብዬ በጣም እጸልይና እጨነቅ ነበር። መጨረሻ ላይ እዚህ ላይ ተጸለየልኝ፣ ዘይት ተቀብቶ ተጸለየልኝ። እዚህ ጉሮሮዬ ላይም አንድ ነገር ታየ። ለዚህ ጉዳይ ሁሉ ሲጸልይ ሌሎቹም ጸሎት ያለ ግድ የለም፣ ይሄ ሁሉ ደግሞ እግዚአብሔር ይችላል። እና ስለዚህ አሁን ምን ሆንኩ? ያቺ ጸሎት በዛችው ሰዓት ያ የታየው ነገር ሁሉ የት እንደጠፋው አጣው። ጌታ ይባረክ። ጌታ ስሙ የተባረከ ይሁን። በጣም የፈለግኩትና ደስ ያለኝ ነገር ያገኘው በዚህ አይነት ነው። ስለዚህ ብዙውን ጊዜ አሁን ከህይወቴ ማነው ቸርነትና ምሕረት ህይወቴ ዘመን ይከተላል ይላል የእግዚአብሔር ቃል። የራሱ ቸርነት ጠብቆ ነው በዚህ እድሜ ሁሉ እግዚአብሔር የጠበቀን። ከኛ ጋር ያሉት ስንቱ አለ። አሁን እንደሚታዩት ጤንነት ኖሮን ነው እንጂ በሽታ የደረሰባቸው፣ አንድ ህመም የደረሰባቸው የት እንደደረሱ አይታቸዋል። ስለዚህ ይሄ በማን ኃይል ነው ቢባል በክርስቶስ ኃይል ነው። እንደ ሌሎች ሳይሆን ክርስቶስ አሁን ምን ይዞ መጣ? ፈውስን ይዞ ስለመጣው ሁላችንም ወደ ክርስቶስ ብንገባ ይሻላል ብዬ ነው። ስለዚህ በጣም ጌታ የሰራልኝ ትልቅ ውለታ ነው። ይሄ አመታት ሁሉ ሲያሳልፍ ጌታ የሰራልን፣ ጌታ ያደረገልን ትልቁ ውለታ ቆጥረን አንችልም። በየአመታቱ በየዘመናቱ የሰራው ስራ ታላቅ ስራ ነው። በአሁኑ ዘመን ግን ለየት ያለው እግዚአብሔር ስራ የሰራ ነው። እያንዳንዱ ቤት፣ እያንዳንዱ ወጣት፣ እያንዳንዱ ቤተ ክርስቲያን እያንኳኳ ነው። መቀበል አቅቶን ነው እንጂ። ስለዚህም ነው እኔ ጌታ በጣም አድርጌ አመሰግናለሁ። እዚህ ቦታ ፈውስ አለ። እዚህ ቦታ ትልቅ የሞቱት ሲነሳ አይተናል። በዛውን ጊዜ በሐዋርያት ጊዜ የሆነው ነገሮች ሁሉ ጌታ በምድር በነበረበት ዘመን ብዙ ህመምቶቹን ፈውሷል። ብዙ የሞቱትን አስነስተዋል። እግዚአብሔር አሁንም በዘመኑ እያስነሳ ነው። ማወቅና መቀበል አልቻለንም መሰለኝና ስለዚህ በጣም ጌታ አመሰግናለሁ።
በጣም ጥሩ ነው። ወንጌል ማለት በጣም መድኃኒት ማለት ነውና ይመራል። የመጀመሪያው ጊዜ ለመቀበል ይመራል። ከተቀበሉ በኋላ ይጣፍጣል። አጭሩ ቃል ይሄ ነው። ብዙውን ጊዜ ሰዎች ሁል ጊዜ በጣም ይሄ ስም በጣም ይጠላል፣ ግን ከቀመሱ በኋላ እምባ በእምባ ይሆናል። ይህንን በጣም አድርጌ አመሰግናለሁ። በህይወታችን ሁሉ አይተናል። እና እኛ በጣም እንደዚህ አይነት አይደለም ጌታ ተቀበለ ነው። በጨለማ ዘመን ነው፣ በኃይለ ሥላሴ ዘመነ መንግስት ብዙ ችግር አለበት፣ ብዙ ቃልቻዎች የበዙበት፣ ብዙውን ጊዜ ይሄ ምንድን ነው የሚባለው? በዛን ሰዓት እነዚህ ሚስዮን የሚባል ነገር ስም ነው የሚሰጡንና በዛም ሰዓት እነዚህ ሚስዮኖች ብራ አያልፉም፣ ብራ ማለት መስከረም አያልፉም፣ ያልቃል ይሉናል ቃልቻዎች። ግን እኛም አሁንም ብራ አለፈንና አንተ ውሸተኛ ብራ አልፈናል ነው የምንለው። ወንጌላችን እንደዚህ አይነት የመጣች ናት። እግዚአብሔር ይመስገን። ስለዚህ ዛሬ ምንድን ነው ደስ የሚልን? ይሄንን ኃይል፣ የእግዚአብሔር ኃይል፣ የዚህ አይነት ብርሃን፣ የዚህ አይነት ደህንነት ስናገኝ በጣም ደስ የሚል ነው። በየዘመናቱ ክርስቶስ የሚያስነሳ፣ በየዘመናቱ ክርስቶስ ሲያስነሳ፣ ለዚህም ነው በዛን ሰዓት ትግላችንና እግዚአብሔር ይመስገን ብዙ ቤተ ክርስቲያናት አለ፣ ብዙ ሰዎች ድነዋል። አሁን የምትሰሙት በአጭሩ ሊመልስላቸውና አሁን መጨረሻ ላይ የሚሰሙት ጌታ ከቀመሱ በኋላ ትንሽ ወጣ ማለት በጣም ይከብዳል። ለምን? ብዙውን ጊዜ ከጌታ ወጥቶ ስንት ሰዎች እንደከሰረ እናውቃለን። ክርስቶስን በደንብ የተቀበለው አልከሰረም። እግዚአብሔር ይመስገን ምንም አልከሰረንም። እንደዚህ አልነበረንም። እኛ ጌታ ስንቀበል በጣም ባዶዎች ነን፣ ምንም ነገር የለንም። አሁን የተከበረ ሽማግሌ አባቶች ሆነናል። ማን ነው ትልቁ? ራሱ ነው። ባለቤቱ ማን ነው? ጌታ ኢየሱስ ክርስቶስ ብቻ ነው። ሌላ ታሪክ የለንም። ታሪካችን እሱ ብቻ ነው እና ጤንነታችን እሱ ነው፣ ምናችንም እሱ ነው። ስለዚህ ብዙውን ጊዜ ምንድን ነው እኛ መሆን ያለብን? እንደ ባካችሁ እንደ ሌላ አካባቢ እንደ ሌላ ነገሮች ባናይ በጣም የተሻለ ነው እና ብዙ ነገሮች ተመልሰዋል። ብዙ ነፍሳትም የዳነች ናትና የዳነችው ነፍስም ደግሞ እኛ ጥሩ ምሳሌ መሆን አለብን። መብራት እኛ የተራራ ላይ ያለው መብራት መሆን አለብን እና በጣም አመሰግናቸዋለሁ። እግዚአብሔር ይባርካቸው። በዚሁ አይነት ቀጥሉ። በጣም ትልቅ ጸጋ ማጋ አለ፣ እዚህ አለ፣ ፈውስ አለ፣ ጤንነት አለ፣ ትልቅነት አለ፣ አባትነት አለ። የትም ብትሄዱ የትም ብሄድ ከእሱ የሚበልጥና ከእሱ የሚጠፋ የለም። አዎ፣ ብዙውን ጊዜ በሽታም የለኝም፣ እግዚአብሔር ይመስገን። ይሄ ቅድም እንዳልኳቸው ጤንነት አለኝ። ብዙውን ጊዜ ህመም ብቻ ሳይሆን እግዚአብሔር የሰጠን ጤንነትም መመሰከር ያለበት እና እንደፈለግኩ በላለሁ፣ እንደፈለግኩ ሄዳለሁ፣ እንደፈለግኩ እንትን ነኝ። እግዚአብሔር ይሄ ሁሉ ጠብቆኛል። ይሄ የማ ስጦታ ነው? የጌታ ስጦታ ነው። ስለዚህ 1 አመት ነው 2 አመት አካባቢ 3 4 አመት አካባቢ ይሄ ምልክት ሲታይ ሲጸልይ ለምን ቀጠለብኝ ብዬ ነው እዚህ መጥቼ ተቀብቶ ተጸለየና ወዲያው ወጣና ሰላም ያገኘው። በጣም ምስጋና ካልሆነ በስተቀር ምን ይላለው? ከልጅነት እስከ ሽበት የተሸከመን ምስጋና ብቻ ነው የምንሰጠው። ቆጥረን ማንዘልቅ ምስጋና ነው የምንሰጠው። ትልቅ ክብር ለሱ ነው የምንሰጠው። ትልቅ ነው አምላካችን፣ ትልቅ ነው። ወሰን የሌለው ነው። ድንበር የሌለው ነው። ጠቅላላ ዓለምን ለዓለም የሞተው ዓለምን ያዳነው ክርስቶስ ነው። ዘረኛ አይደለውም። ለሁሉም እኩል ነው። ድሮ እኛ መጀመሪያው ጊዜ ትንሽ ለየት ይል ነበረና አሁን ሁሉንም ቤት አንኳኩቷል ጌታ። በዛን ሰዓት ትንሽ ትናንሾች ብቻ ፈለገ ወይ ብለን ነበረና ግን አሁኑ ሰዓት እያንዳንዱ ትላልቆች ቤት አንኳኩቷል። በጣም እናመሰግናለን። ስለዚህ ትልቅ ምስጋና ነው የሚሰጠው። በዛን ሰዓት ወንድሜ ሲታመም አንድ በጣም ክርስትናችን በዛን ሰዓት አይታቸው እንደሆነ ብዙውን ጊዜ አስቸጋሪ ዘመን ነው። ቅድም እንዳልኳቸው ጌታ ለመቀበል ወንድማችን ሄዶ ወደ 3 ሰዓት መንገድ ነው 4 ሰዓት መንገድ ሄዶ ጌታን ይቀበላል። ከዛ በኋላ እሱ ታሞ ነበረው፣ ተቀብሎ መጣ። እኛንም እንድንቀበል ያደረገ። ከዛ በኋላ ጌታን አገኘን። ከዛ በኋላ ምን ያደረገን? እያሰፋፋን ሄደን ስራችንም ትተን ወደ የት ያደረገን? ወደ ቤተ ክርስቲያን መትከል ጀመረን። ቤተ ክርስቲያን ተክለን ብዙ ነፍሳትን ሰብስበናል። በዛን ሰዓት እግዚአብሔር ይመስገን አንድ ጊዜ ወደ 300 የሚያህል ውሃ ጥምቀት እንዲያገኝ ተደርጓል። ይሄ ማነው? በጌታ ኃይል ነው። በዛን ሰዓት በሐዋርያት ዘመን የነበረው በዛውን ሰዓት ይሄ 300 ነፍሳት ወደ ጌታ ስትመለስ ትልቅ ደስታና ትልቅ እልልታ ሆነዋል። ለምን? ጌታ በዛን ሰዓት ብዙውን ጊዜ ብዙ ክርስቲያን የለም። ቃልቻና ሌላ ሌላ አይነት ነገሮች ናቸው እንጂ ብዙ ክርስቲያን ስለሌለ ይሄ ነፍሳት ስላገኘን ያ ነፍሳት የተቀበለው ነፍሳት ግን በጣም ትልቅ ፍቅር ነበረን። ፍቅራችን በጣም ሌላ ጉዳይ ነው። ከዛ በኋላ ምን ሆነ? ይሄ 300ም ጠቅላላ እየተሰራጨ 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 ወደ አምስት ከዛው ካለንበት አካባቢ ወደ አምስት ነው ስድስት ቤተ ክርስቲያኖች ተከፈቱ። ሌላ አካባቢ ላይ በየአቅጣጫው በየጋሻው ራቅ ራቅ ብሎ እና ከዛ በኋላ ወደ ደጋ ነው ወደ ቆላ ነው ብዙ ቦታ ነው ወንጌል በዛን ሰዓት የተደረገና ግን የአሁኑ ሰዓት እያንዳንዱ በስንት መቶ የሚቆጠሩ በስንት ሺህ የሚቆጠሩ ቤተክርስቲያኖች አለ። ይሄ የክርስቶስ በረከት ነው። በዛን ጊዜ የነበረው ቃልቻዎች የለም። በዛውን ጊዜ የነበረው ጠቅላላ ይሄ ነገር የሚያደርገው ነገር የለም። እኛ ተቀብለን ብቻ ስንንገዳገድ እንታያለን እንጂ ጌታ እየሰራ ነው። እግዚአብሔር ይመስገን። ምንድነው አሁኑ ሰዓት ብዙ ተጽዕኖ የለም። ተጽዕኖ ራሳችን ከምናደርገው በስተቀር ተጽዕኖ የለም። በዛን ሰዓት ለእኛ ተጽዕኖ አለ፣ ቃልቻ አለ። ቤተክርስቲያን ለመስራት እንኳን ባለርስቱ መሬታችን ላይ እንዳትተክሉ ቤተክርስቲያን ይለናል። ይሄ ሁሉ ተጽዕኖ ነው። ከዛው አልፈን ነው ዛሬ እዚህ የመጣ ነው እና አሁኑ ጊዜ በእውነቱ ጥሩ ጊዜ ስለሆነ በተለይ ወጣቶች ምርጫ የለንም። ብዙ ሰዎች አይታቸዋል። እኔ አሁን ራሴ በደርግ ዘመናት ውድቀት አለ፣ ክዳት አለ። በዛ ክዳት ውስጥም በጣም እግዚአብሔር አሳልፎናል። በዛው ክዳት ውስጥ ብዙ ሰዎች ብዙ ነፍሳትም ጠፍተዋል። ብዙ ደግሞ ሰዎችም በፈርማታ ላይ ጠቅላላ አልቀዋል። እግዚአብሔር ከዛ ሁሉ ሾልከን እንድንወጣ አሳልፎናል። እግዚአብሔር የተባረከ ይሁን። ስለዚህ አሁን ምንድነው ማድረግ ያለባቸው? ብዙውን ጊዜ ክርስቶስ አሁን ብዙ መርዝ ተሰራጭቷል በዚህ ምድር ላይ ሱስ አለ፣ መጥፎ ሱሶች አሉ። እነዚህ ሱሶች አይጠቅሙም። ስንቱ ሰዎች ደክመዋል። ስንቱ ልጆች ደክመዋል። ስንቱ ሱሶች በጣም ውድቀት ላይ ደርሰዋል። እግዚአብሔር ከዚህ ሁሉ ይጠብቃቸውና ብዙውን ጊዜ መጠበቅ ያለበት ምንድን ነው? ከሱስ ሽሹና ወደ ክርስቶስ ቅረቡ። ክርስቶስ ያድናል እንጂ ይሄ ሱሶች ምንም አይጠቅምም። ብዙ ሱሶች አሉ። በጣም ነጥቆ ወስዶ ይጥላል። በዛው ላይ ባሳለፈነው ዘመን በመጠጥ በሆነ ነገሮች ሁሉ የተጠመዱ ብዙ ሰዎች ያሉ መጨረሻቸው ላይ ብዙ ውጤት አላመጡም። ግን ጌታ ልቡ ስለሚያይ ልባቸው ለክርስቶስ ስጡ። ሁልጊዜ ልብ ነው የሚፈልገው ክርስቶስ። ልብ ውስጥ ምን እንደሚታሰቡ እዚህ ውስጥ የተሰበሰበ ነው ሁሉ ያውቃል። እኔ አሁን እዚህ ሆኜ እናንተ ባለፈው ጊዜ አይቻለሁ፣ ሲመሰከሩ አይቻለሁ። ትልቁ ነገር እዚህ ድኖ የሚሄዱት ምንድን ነው? ብዙውን ጊዜ ልቡን ለክርስቶስ ሰጠው ወዳ ድኖ ይወጣል። እግዚአብሔር ይመስገን። ስለዚህ አሁንም ልባቸው ለክርስቶስ ብትሰጡ ክርስቶስ ልብሳችን ሳይሆን ልባችን ያያል። ጌታ ይባረክ። ስደቱ መሰላችሁ ብዙውን ጊዜ ቁሳ አካል አንብቢ ይሉናል። ቁሳ አካል አናነብም ነው የሚለው። እኔ ምንድን ነው እኔ መጽሐፍ ቅዱስን አነባለሁ ነው። ቁሳ አካል ያነበቡ ሰዎች ብዙዎቹ አልቀዋል። እኔ እጅ አልሰጠውም በዛን ሰዓት። ጌታ ይባረክ። እኔ ውስጥ ማነው ማንም ሳይኖር ጌታ ስላለ ነው። እና ብዙዎቹ ደግሞ እግዚአብሔር የለም ሲሉ አይ ባካችሁ ተሳስታችኋል፣ እግዚአብሔር ይኖራል እናንተ አትኖሩም ነው። እግዚአብሔር ይኖራል እናንተ አትኖሩም። በዛን ሰዓት ምን አሉ?
ይሄ idealist እኮ ነው ተሸክመን የምንዞረው አሉ። የሉም እነሱ፣ እኔ አለው፣ እግዚአብሔር አለ። የሉም ያሉት የሉም። ብዙውን ጊዜ ደግሞ በዛን ሰዓት ምርጫ ውስጥ በዛን ሰዓት የኖሩ የገቡት ክርስቲያኖች ናቸው። እነዛ ክርስቲያኖች የሉም። ምክንያቱም እግዚአብሔር መኖሩን አውቆ የቀመሱትም እንደገና ደግሞ እንዳላወቁ ሲሆኑ የሉም እነሱ። ከዛ አልፎ እንደውም ልጆቻቸውም የሉም። ለምንድን ነው ይሄ? ላለነው ምስክር ሊሆን ነው። አሁንም ቢሆን ብዙውን ጊዜ በፖለቲካና በዛው በሚያልፈው ነገር ትኩረት የሚሰጥ ሰው አይኖርም። የሚኖረው ክርስቶስ ብቻ ነው። አልፋ ኦሜጋ፣ መጀመሪያ መጨረሻ ክርስቶስ ብቻ ነው። በክርስቶስ ያለው ጠግቦ ይኖራል፣ ረጅም ዕድሜ ይኖራል። እኛም ረጅም ዕድሜ ኖር ነው በክርስቶስ እንጂ በራሳችን ታሪክ አይደለም። እንደዚህ ቆመን በእናንተ ፊት የምንናገረው ያለነው በጀርባችን ያለው ክርስቶስ ብቻ ነው እንጂ ሌላ ታሪክ የለንም። ታሪካችን ክርስቶስ ብቻ ነው እና ብዙውን ጊዜ በዛን ሰዓት ያለው ፖለቲካ አካባቢ ያሉ የትኛውም አካባቢ ያሉት የለም እና ክርስቶስን ተመልሶ ከዛ ደግሞ ጠንቅቆ የወጡት አክራሪ ክርስቲያኖች ሆነዋል። ስለዚህ እንደዚህ አይነት ነገሮች እንደመጣ ይወቁ። እድሜ ሰጥቶ ካያችሁ ወደፊትም ወደ ኋላም የሚኖረው ክርስቶስ ብቻ ነው። ጌታ ይባረክ። እግዚአብሔርን አመሰግናለሁ። ትልቅ ጸጋ ነው። ትልቅ በረከት ነው። በህይወት አኑሮን በህይወት አኑሯቸው እዚህ ድረስ ማድረሳችን ትልቅ ነገር ነው። ክርስቶስን ከተቀበላችሁና ክርስቶስ ጋር ከሆናችሁ እድሜያቸውም ቤተሰቦቻችሁም ጤንነታቸውም ተጠብቆ ይኖራል። እኔ አሁን በጣም የሚያመሰግነው ምንድን ነው? የሚበላው ምግቦች ሁሉ ምርጫ የለኝም፣ ስኳር የለኝም፣ ደም ግፊት የለኝም፣ በሽታዎች የለኝም፣ ምንም ነገር። አሁን ያልኳቸው ትንሿ ነገር ከየት መጣች ብዬ ነው። ይሄ ማን ነው ጠበቀኝ? ጌታ ኢየሱስ ክርስቶስ። ሰውነቱ የማን ነው? የጌታ ነው። አካሉ የማን ነው? የጌታ ነው። ደምና ስጋ የምንቀበለው የማን ነው? የጌታ ነው። ስለዚህ በውስጣችን ያለው ጌታ ነው። እርግጥ ትልቁ ምንድን ነው? በዛውን ሰዓት ስህተት አለ ወይም አንድ የሆነ ነገሮች የሚያጋጥምን ምረብሽን ይኖራል። አዎ ይኖራል። ታላቁ ክርስቶስ ነው። ያ ሁሉ የሚያሸንፈው ጌታ ኢየሱስ ክርስቶስ ነው። ስለዚህ ከጌታ ኢየሱስ ክርስቶስ እንደ ቀላል አንእየው። ምንም የሚጠቅም ነገር የለም። ብዙዎቹ አሁን ብዙዎቻችን እስቲ ጊዜያዊ ነገሮች ለማየት ብዙውን ጊዜ እንጥራለን። ግን ክርስቶስ ብቻ ማየት እዚህ ውሌ ከመጣ በጣም ደስታና ሰላም ቤት ያገኛል እና የሰላም አምላክ ከሁላችንም ጋር ይሁን። ጌታ ይባርካቸው። በላቸው ጂላ ነኝ። ከሐዋሳ ነው መጣው እና ብዙውን ጊዜ ይከታተል የነበረ የእናንተ ፕሮግራም። ብዙ አመታት ነው እኔ በክርስቶስ የቆየው። GCTV ይከታተል ነበረ። ፈውስ መኖሩን ሁልጊዜ ይከታተላለሁ። ከ53 ዓመተ ምህረት ጀምሬ ጌታ የተቀበልኩ ከጌታ ጋር የኖርኩ ሰው ነኝ። ስጦታ ልዩ ልዩ ነው። መንፈስ አንድ ነው። እዚህ ፈውስ እዚህ መኖሩን ሁልጊዜ ይከታተላለሁ። በውስጤ ይሄ አመታት ሲኖር በውስጤ የተሰማኝ ህመም ሁልጊዜ ይከታተል ነበረና እዚህ መጥቼ በዛሬ አመት ተጸልዮልኝ ነበረ። በሰገራዬ ውስጥ ትንሽ ደም ይታየኝ ነበረ። ይሄ ጉዳይ ለምን ተፈጠረ ብዬ እግዚአብሔር ይመስገን ከዛሬ ድረስ ይሄ እድሜ ሁሉ እግዚአብሔር በጤንነት ጠብቆኛል። ከልጅነት እስከ ሽምግልና ተጠብቆኛል። ሆኖም ይሄ ህመም ከየት መጣ ብዬ ጸሎት እዚህ መጥቼ ተደረገልኝ። ጎሮሮዬ ላይም ትንሽ የሆነ ነገሮች ተፈጠረ። ይሄ ሁሉ እዚህ መጥቼ ሲጸልይ ማነው ዛሬ አመት መጥቼ ሲናገር ዛሬ አመት ይሄ ከሆነላቸው በኋላ ትመሰክራላችሁ የሚባል ነገር አስቀምጬ ስለሄድኩ ዛሬ ለምስክርነት ነው መጣው እና ተፈውሻለሁ። ጌታ የተባረከ ይሁን። ድኛለሁ። ስለዚህ ሊመሰክር ነው። ጌታ ምንድነው? በህይወታችን ቸርነትና ምሕረት የህይወታችሁ ዘመን ሁሉ ይከተላችኋል የሚል ቃል ሁልጊዜ እኔ ላይ ይሰራል። በጤንነት ጠብቆኛል። እድሜ ሁሉ እግዚአብሔር ጠብቆኝ ብዙ ዓመታት ከክርስቶስ ጋር ነኝ። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ እዚህ ጥሩ ፈውስ ስላየው ሲከታተልም የብዙ ሰዎች የሚድኑት እያየው ነኝ። ጥሩ ለአገሪቱ ወይም ላሉት ለዓለም ሁሉ መድኃኒት የሆነው ጌታ እዚህ እየሰራው ስላየው ለዚህ ነው ተከታትዬ ወደዚህ ሊመጣ የቻልኩትና እዚህ ድኛለሁ ማለት ይቻላል። ስለዚህ ጌታን አመሰግናለሁ። አይ ብዙውን ጊዜም ህመሜ እግዚአብሔር ጠብቆኝ እስከ ዛሬ ድረስ ጤነኛ ነኝ። ግን አሁን የተገኘው ያ ነገር ለምን ተገኘ ብዬ ነው እዚህ መጥቼ እንትን ያልኩትና እግዚአብሔር ይሄ ሁሉ ጠብቆኝ እዚህ ደግሞ ድኜ ነው ወጣሁት። እና በጣም ወዲያውኑ እዚህ ሲጸልይልኝ ቀጥ ያለ በቃ ቆመ። ይሄ ነው ትልቁ ምስክርነት ለእኔ ያስፈለገኝ። በጣም አድርጌ አመሰግናለሁ። በእውነት ይሄ እዚህ የተፈጠረው ነገሮች ለዓለም የተሰጠው መድኃኒት ወይም ለዓለም የተሰጠው መድኃኒት፣ ለዓለም የተሰጠው ፈውስ የሞቱት ሲድኑ አያለሁ። ሁልጊዜ በዚህ ቦታ ትልቅ ታምር ሲሰራ አይቻለሁ። በጣም አድርጌ ነው የሚያመሰግነው። ከፍ ያለው ምስጋና ምን ብዬ እንደሚመሰክርም አይገባኝም። ምክንያቱም ብዙ እድሜ ይሄ በዚህ እድሜ ከኔ ጋር ያሉትና ያሌሉት በዚህ ዓለም ላይ ያሉት ሁሉ ነገር አይተናል። ሲያልፍ አይተናል፣ ሲቀር አይተናል። ግን ጌታ ስም የማያልፍ ዘላለማዊ ስም ስለሆነ እዚህ ትልቅ ተአምር ስለሰራው በጣም አመሰግናለሁ።